ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? አማን ናችሁ ወይን? ያለው እግዚአብሔር የተመሰገነ ይሁን፣ ደህና ነኝ። በዓል እንዴት ነው ከእናንተ ጋር? እኔ ጋር በዓል በዚህ መልኩ አሳልፍ ያለው ማለት ነው። ሻይ ተቀዳ፣ ችልስ በችልስ፣ ከዛ ዳቦ ተበላ ማለት ነው። ይህንን ይመስላል ከኛ ጋር በዓል ውዶቼ። አሁን ወደ ቀጣይ ቪዲዮ ስመጣላችሁ በሳይድ ነው የመጣሁት። ሳይድ እንግዲህ ያው ታዋቂ ነው፣ YouTuber ነው። ወደ 330 ሺህ ተከታዮች አሉት ማለት ነው። እና ይህ ወንድማችን prank አድርጓታል አንድ እህታችን ማለት ነው። Prank አድርግልኝ ተብሎ ነው ማለት ነው። አንድ ጓደኛው እስኪ prank አድርግልኝ በማለት፣ ግን ከሳይድና ከልጅቷ ጋር በፊት በልጅነታቸው ጎረቤት ናቸው እንግዲህ። ከዛ ቤተሰብ ልጄን አጋባለሁ በማለት እሱም ደግሞ ትደግልኝ በማለት ማለት ነው እንትን ብሏል። ሳይድ ያው የሁለት ልጆች አባት ነው በአሁን ላይ ማለት ነው። እና ልጅቷ ደግሞ ያው ትወደዋለች ማለት ነው ከበፊት ጀምሮ። ስለዚህ ይሄን በፊት ትደግልኝና አገባታለሁ ምናምን እንደዚህ ስንባባል እሷም ታውቃለች። ግን አሁን prank ሳደርጋት ምን ትላለች፣ ታገብኛለች ወይ የሚል ጥያቄ ላቀርብላት ነው። እሺ ትለኛለች ወይስ አትለኝም በማለት ነው እንግዲህ prank አድርግልኝ ያለው የሰይድ ጓደኛ ነው ማለት ነው። እንግዲህ ለራሱ ፈልጓት ሊሆን ይችላል፣ በሆነ ነገር ሊፈትናት ፈልጎ ሊሆን ይችላል፣ አይታወቅም ማለት ነው። ግን ሰይድ ያው እንደምታዩት ታገብኛለሽ ወይ ብሎ ጥያቄ ጠይቋት፣ እሷም ደግሞ እልል ብላ በደስታ ይህ ስሜት ከኔም ከበፊት ጀምሮ ያለ ስሜት ነው እና በጣም ነው ደስ የሚለኝ በማለት ትቀበለዋለች። እሱ ደግሞ በመደንገጥ ከዛ አረ እኔ እኮ ስቀልድ ነው፣ ጓደኛሽ ነው prank አድርግልኝ ያለው እና ስለሱ ነው በማለት ይነግራታል። ልጅቷ በጣም ተበሳጨች። በቀኝ በግራ በጥፊ አጋጨችው ማለት ነው። ይሄው prank አድርግልኝ ያለችው ልጅ ራሱ መጣ፣ እኔ prank አድርግልኝ ብዬው ነው በማለት ልጁ ይመጣል። እሱንም በጥፊ አጠነጋገረችው። ልጅቷ እንግዲህ የውስጧ የራሷ ስለምትወደው፣ ሳይድን ስለምትወደው፣ ስለምታፈቅረው በቃ ጥያቄውን ጠየቃት። አደባባይ ላይ ነው፣ አስፋልት ላይ ነው የጠየቃት። ብዙ ሰው ተሰብስቧል። እንግዲህ በዚህ ሁሉ ሰው ፊት ጠይቋት እሺ ብላ እንደገና እኔ prank እያደረጉሽ ነው ስቀልድ ነው ማለት በጣም ከባድ ነው ማለት ነው። ማለት የእውነት ፍቅር ስላለ ማለት ነው። ዝም ብሎ የሚቀለድ እንትን የሚል ስላልሆነ የእውነት ፍቅር ውስጧ ልቧ ላይ ስላለ ነው እንግዲህ በዚህ መልኩ እየተበሳጨችው ማለት ነው። ስለዚህ እንደዚህ አይነት የእውነተኛ ታሪክ ላይ በራሳችሁ ላይ ከበፊት ጀምሮ ኑሮ ማድረግ የለባችሁም ብዬ አስባለሁ። እና የምታደርጓቸውን prank ኦች ሰው ሊጎዳ በማይችሉ መልኩ መሆን መቻል አለባቸው ብዬ አስባለሁ ማለት ነው። እና ሳይድ አጥፍታል በዚህ prank ህ፣ የእውነት ይቅርታ። ሲጀመር ቪዲዮ መለቀቅ የለበትም ነበር። ሲቀጥል ደግሞ አንዴ ቪዲዮ ተለቋል። በዛ ላይ ደግሞ ልጅቷን ይቅርታ መጠየቅ አለባችሁ በስነ ስርዓት፣ በጣም በተጎዳ ስሜት ማለት ይቅርታ ልጠይቋት ይገባል ብዬ አስባለሁ ማለት ነው። እና ያው።